በደቡብ ኢትዮጵያ ክፍል ሰማይ ላይ የተቃጠለ ተቆራርጦ ወደ ምድር ሲጓዝ የነበረው ቁስ በሰው ሰራሽ የ space ቁስ ምክንያት የተከሰተ ሊሆን እንደሚችል የስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ገልጸዋል። የአካባቢ ሳይንስ ተመራማሪ የሆኑት ዶክተር ገመቹ እንግዲህ ይሄ ነገር የሳተላይት ቁርራጮች ሊሆኑ እንደሚችሉ ገልጸዋል። በማንኛውም ሰው ሰራሽ መንገድ ህዋ ላይ የሚንቀሳቀሱ ነገሮች ሊኖሩ ስለሚችሉ ወደ አካባቢ አየር ውስጥ ሲገቡ የመቃጠልና ተሰባብሮ የመውረድ ምልክቶችን እንደሚያሳዩም ነው እንግዲህ የገለጹት። ክስተቱ የተፈጠረው በተፈጥሯዊ የህዋ አካላት ምክንያት ሊሆን እንደሚችልም ጠቅሰዋል። ከመሬትና ከ solar system አፈጣጠር አንጻር አለቶች በመኖራቸው በማንኛውም ጊዜ እየተቆራረጡ ሊወርዱ እንደሚችሉም ነው እንግዲህ ያነሱት። በዓለም ላይ እንዲህ ያለ ሁነት እንደሚከሰቱ የሚናገሩት ተመራማሪው አልፎ አልፎ ቁጥራቸው በርከት ያሉ ወደ ምድር እንደሚወርዱም ገልጸዋል። ሰው የሚኖርበት ቦታ ከ400 እስከ 500 እንደማይበልጥም የሚናገሩት ተመራማሪው ተቆራርጠው የሚወርዱ ነገሮች ከሰማይ እይታ ውጪ የሚከሰቱበት ሁኔታ ስለመኖሩም ጠቅሰዋል። አልፎ አልፎ ግን ለሰው እይታ እንደሚጋለጹም ነው አያይዘው የገለጹት። ጥናቶች እንደሚያሳዩት በአመት እስከ 6000 ድረስ ተቆራርጠው ምድር የሚደርሱና አለፍ ሲልም ደግሞ የአሸዋ ቅንጣት በመሆን ወደ ምድር የሚወርዱ ስለመኖራቸውም ነው ተመራማሪው የተናገሩት። የሚቃጠሉበት ምክንያት ደግሞ ወደ አካባቢ አየር ሲገቡ ከአካባቢው አየር ጋር የሚያደርጉት ፍትጊያ የሚፈጠር ስለመሆኑም አያይዘው ገልጸዋል። አሁን እንዳለ መረጃ እንግዲህ በደቡባዊ ክፍል የታየው ምስል ሰማይ ላይ የተቃጠለ ወደ ነው የሄደው፣ አልፏል አላለፈም የሚለው አልፏል አላረፈም የሚለውን እስካሁን ማወቅ አልቻልንም ነው ያሉት። እንግዲህ ምድር 3/4ኛዋ ውሃ በመሆኑ በአብዛኛው ውሃ ውስጥ እንደሚወድቅ ነው እንግዲህ የሚናገሩት ተመራማሪው። ሰዎች የሚኖሩበት አካባቢ ካልወደቀ በስተቀር ጉዳት እንደሌለውም ነው እንግዲህ አያይዘው የገለጹት። ከዚህ ላይ እንግዲህ ውዶችዬ መረዳት ያለብን ነገር ይሄ ከሰማይ ላይ የወረደው ነገር በጣም ብዙዎቹን እንዳሳሰበን፣ ሁላችንንም እንዳሳሰበንና እንዳስደነገጠን አልጠራጠርም። ምክንያቱም ከዚህ በፊት የመሬት መንቀጥቀጥ አጋጥሞናል፣ በአዲስ አበባ ዙሪያ ማለት ነው። እንዲሁም ደግሞ ወደ አፋር ክልል የፍንዳታ ፈንድቷል። በጣም ብዙ ሰዎች ይህንን በዚህ ሁኔታ ተደናግጠዋልና በዚህ ነገር ላይ እራሳችንን ወደ ፈጣሪ መሄድ አለብን፣ መጸለይ አለብን፣ እርስ በርሳችን መዋደድ አለብን ብዬ አስባለሁ። አንዳንዴም ስናስበው የእግዚአብሔር ቁጣ ነው የሚሉ እንግዲህ ብዙዎች አሉ። እውነትም ሊሆን ይችላል። ምክንያቱም የምናየው የምንሰማው ነገር በየጊዜው የሆነ የሚያስጠላ ከፈጣሪ ጋር የሚያጣላ ነገር ነው እያደረግን ያለው እና ወደ ፈጣሪያችን መመለስ አለብን። ፈጣሪ የማይወደውን ነገር ማድረግ የለብንም የሚል መልእክት አለን። አስተላልፋለሁ መልእክቴ ማለት ነው። እርስ በርሳችን መዋደድ አለብን። ይሄ አንድ ማሳያ ነው፣ ምልክት ነው ብዬ አስባለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Subscribe፣ like፣ share እያደረጋችሁ ተባበሩኝ ማለት ነው። አመሰግናለሁ። መልካም ጊዜ።